ሰላም ሰላም ቤተሰቦች፣ እንዴት ናችሁ? እንኳን ወደ ፋኖስ ኢትዮጵያ በሰላም መጣችሁ። እንግዲህ ቻናል አማርኛ እና ሌሎችንም ቋንቋዎች እያስተማርንበት እንገኛለን። አዳዲስ የሆናችሁ ልጆች subscribe እያደረጋችሁ ጀምሩ። አማርኛ ከመጀመሪያው ከፊደላት ጀምረን እንዲሁም ደግሞ English letter ኦችን ከ ABCD እየጀመርን ሌሎችንም ትምህርቶች እያስተማርን እንገኛለን። አዳዲስ የሆናችሁ ተማሪዎች subscribe እያደረጋችሁ ተከታተሉ። ለሌላ ቀን ሁሌም በየቀኑ ስለምለቅላችሁ subscribe እያደረጋችሁ ተቀላቀሉ። ዛሬ ይዤላችሁ የመጣሁትኝ እንግዲህ ጽሁፍ ነው። እንግዲህ ረጃጅም ጽሁፍ የአብዛኛዎቹ ጥያቄ ነው። ረጃጅም ጽሁፍ ሲሆን ይከብደኛል ለማንበብ፣ አቀጣጥዬ ለማንበብ ያስቸግረኛል ለምትሉ ነው የሚሆናችሁ ማለት ነው። እንዲሁም ደግሞ ከዚህ ከምንባብ ያልደረሳችሁ ልጆች በውስጥ መስመር ስለምናስተምር እንዲሁም እየደወላችሁ ማግኘት ትችላለሁ። በኢሞ፣ በቴሌግራም እና በዋትሳፕ በሌሎችም platform ኦች እናስተምራለን። Google Meet እና Zoom application screen share በማድረግ እያስተማርን እንገኛለን እና እናንተም እድሉን ያላገኛችሁ ልጆች እየደወላችሁ አገኙኝ ማለት ነው። እሺ፣ ወፍና ሰው። ወፍና ሰው። ከዕለታት አንድ ቀን አንድ ሰውዬ አንዲት በጣም ቆንጆ ወፍ በእጁ ያዘና ከዛም ሰውየው ጨፍልቆ ሊገላት ሲል ወፏም እባክህ አትግደለኝ፣ ሶስት ጠቃሚ የሆኑ ምክሮችን እሰጥሃለሁ ብላ ለመነችው። ሰውየውም ከመሞቷ በፊት ሁለት ወይም ሶስት ነገር እንድትናገርም ፈቀደላት። ወፊቷም የመጀመሪያ ምክር በእጅህ ያለውን ነገር አትልቀቅ። ሁለተኛው ምክር ስለሆነው ነገር ሁሉ አትቆጭ ካለች በኋላ ዝም አለች። ሰውየውም ሶስተኛውን ምክር እንድትነግረው ጠየቃት። እሷም ሶስተኛው ምክር እንኳን ለልጅህና ለልጅ ልጆችህ በጣም ጠቃሚ ስለሆነ ካልለቀቅከኝ በስተቀር አልነግርህም አለችው።
ለመስማት ጓግቶ ስለነበር ወፊቷን ለቀቃት። ከዛም ወፏ ዛፍ ላይ ወጣችና የመጀመሪያውና ሁለተኛውን ምክሬን አስታውሰኝ እስኪ አለች ዛፍ ላይ ሆና። ሰውየውም የመጀመሪያ ምክርሽ በእጅህ ያለውን ነገር አትልቀቅ፣ ሁለተኛው ምክርሽ ደግሞ ስላለፈው ነገር አትቆጭ ነበር ያልሽኝ አላት። ወፊቷም አንደኛውና ሁለተኛው ምክር ያልኩህን ነገር አልተቀበልክም፣ ምክሬን ሰምተህ ቢሆን አትለቀኝም ነበር። ባትለቀኝ ኑሮ ከሆዴ ውስጥ ለልጅ ልጆችህ የሚሆን ወርቅ ታገኝ ነበር አለችው። ሰውየውም ሶስተኛውስ ምክርሽስ ምንድን ነው ቢላት፣ እሷም ሶስተኛው የሁለተኛ ምክር ድጋሜ ነው። ስላጣኸው እና ስላለፈ ነገር አትቆጭ፣ በል ደህና ሰንብት፣ ምክሬን ባለመቀበልህ በድህነት ትኖራለህ ብላ ጥላው ሄደች። እሺ እንግዲህ በዚህ መንገድ ቀስ አድርጌ አንብቤላችኋለሁ። ሁላችሁም በደንብ እንደምትከታተሉ እርግጠኛ ነኝ። አሁን ደግሞ እስኪ ፈጠን ብዬ በእኔ አነባብ ላንብላችሁ ማለት ነው። ተከታተሉ፣ ሀሳቡ እንዲገባችሁ ያው የሚያስተላልፈው አሪፍ መልእክትም ስላለ ሀሳቡ ይገባችኋል። እንዲሁም ደግሞ እናንተ በጊዜ ሂደት ውስጥ ልክ በዚህ አይነት ፍጥነት እንድታነቡ ግዴታ ማየትና ማዳመጥ ይኖርባችኋል ማለት ነው። ወፍና ሰው። ከዕለታት አንድ ቀን አንድ ሰውዬ አንዲት በጣም ቆንጆ ወፍ በእጁ ያዘና ከዛም ሰውየው ጨፍልቆ ሊገላት ሲል ወፏም እባክህ አትግደለኝ፣ ሶስት ጠቃሚ የሆኑ ምክሮችን እሰጥሃለሁ ብላ ለመነችው። ሰውየውም ከመሞቷ በፊት ሁለት ወይም ሶስት ነገር እንድትናገርም ፈቀደላት። ወፊቷም የመጀመሪያው ምክር በእጅህ ያለውን ነገር አትልቀቅ፣ ሁለተኛው ምክር ስለሆነው ነገር ሁሉ አትቆጭ ካለች በኋላ ዝም አለች። ሰውየውም ሶስተኛውን ምክር እንድትነግረው ጠየቃት። እሷም ሶስተኛው ምክር እንኳን ለልጅህና ለልጅ ልጆችህ በጣም ጠቃሚ ስለሆነ ካልለቀቀኝ በስተቀር አልነግርህም አለችው። ለመስማት ጓጉቶ ስለነበረ ወፊቷን ለቀቃት። ከዛም ወፏ ዛፍ ላይ ወጣችና የመጀመሪያውና ሁለተኛውን ምክሬን አስታውሰኝ እስኪ አለች ዛፍ ላይ ሆና። ሰውየውም የመጀመሪያ ምክርሽ በእጅህ ያለውን ነገር አትልቀቅ፣ ሁለተኛው ምክርሽ ደግሞ ስላለፈው ነገር አትቆጭ ነበር ያልሽኝ አላት። ወፊቷም አንደኛውና ሁለተኛው ምክር ያልኩህን ነገር አልተቀበልክም፣ ምክሬን ሰምተህ ቢሆን አትለቀኝም ነበር። ባትለቀኝ ኖሮ ከሆዴ ውስጥ ለልጅ ልጆችህ የሚሆን ወርቅ ታገኝ ነበር አለችው። ከሆዴ ውስጥ ለልጅ ልጆችህ የሚሆን ወርቅ ታገኝ ነበር አለችው። ሰውየውም ሶስተኛውስ ምክርሽስ ምንድን ነው ቢላት፣ እሷም ሶስተኛው የሁለተኛ ምክር ድጋሜ ነው። ስላጣኸውና ስላለፈ ነገር አትቆጭ፣ በል ደህና ሰንብት፣ ምክሬን ባለመቀበልህ በድህነት ትኖራለህ ብላ ጥላው ሄደች።